ነሐሴ 27 ቀን 2014 ዓ.ም ሁሉ ነገር ሰላም እንዳደረ ሰላም ሊጀምር እያለ የንጋቷ ፀሐይ ወደ ረፋዱ አካባቢ ጠንከር እያለች ወደ መምጣት ላይ ነበረች። ወይዘሮ አልማዝ እሸቴም እንዲሁ ሀገር ሰላም ነው ውሎዬም ያማን ነው በሚል ወደ ቀን ውሎዋ ልታመራ ተጣጥባ ለመውጣት አጎንብሳ ጫማዋን በማሰር ላይ ሳለች እንደው ድንገት ከየት መጣ ያላለችው አንዳች ነገር ማጅራቷ ላይ ሲመታትና ሲጨልምባት አንድ ይሆናል። ከዚህ በኋላ ሟች ወይዘሮ አልማዝ እሸቱም የሆነውን አታውቅም። የሆነውን ባለማወቋ ውስጥ ሆና ላትመለስ ወደማይቀርበት የሞት ቀጠሮ አመራች። ወዲያ ማዶ ትመጣለች ብለው የሚጠብቋት ተቃጣሪዎቿ ሰዓታቸው ሲደርስ ትመጣለች ብለው በሚጠብቋት ሰዓት እርሷ ግና አካሏ እየተቆራረጠ ነበረ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን የባለቤቱን ሕይወት በአሰቃቂ ሁኔታ ያጠፋው ግለሰብ የመጨረሻውን ፍርድ ስለማግኘቱና ስለ አንዳንድ ጉዳዮች ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። ጊዜ ሚዲያንም በቆይታችሁ እንዲሁ subscribe በማድረግ ቤተሰብ ታደርጉ ዘንድ በትህትና ጠየቅን። አመሰገንን። ክበሩልን። ከፖሊስ ያገኘነው መረጃ እንደሚያመላክተው ከሆነ የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው አርሴማ ጸበል እየተባለ ከሚጠራው አካባቢ ነው። ሟች ወይዘሮ አልማዝ እሸቱ ተከሳሽ ፀሐዬ ቦጋለ ከተባለ ግለሰብ ጋር በፍቅር መስመር ላይ ተገናኝተው ኑረው ተዋውቀው እልፍ ብለውም እንደ ወግ ማዕረጉ ትዳር መስርተው የሚኖሩ ጥንዶች ነበሩ። ነሐሴ 27 ቀን 2014 ዓ.ም ከቀኑ 5 ሰዓት ሲሆን ግና ተከሳሽ ሟች አልማዝ እሸቱን ከሌላ ወንድ ጋር ትገናኛለሽ፣ ስልክም ትደዋወያለሽ በሚል ጥርጣሬ ተነስቶ ኑሮ ሟች ለጉዳዩዋ ከቤት ለመውጣት ልብስ ለባብሳ ጫማ ለማሰር ባጎነበሰችበት ወቅት ባል አቶ ፀሐዬ ቦጋለ ልቡ ስር የከረመ የከራረመ ቅናት ወለድ ቂም ቢጤ ያዝሎ ኑሮ ሚስት እንደው ድንገት ከየት መጣ ብላ ባላለችበት ሁኔታ ውስጥ ሆና ሳለ የሊጥ መዳመጫ እንጨት አንስቶ ያለ የሌለ ኃይሉን ተጠቅሞ ማጅራቷን በመምታት ሕይወቷ እንዲያልፍ በማድረግ የሟችን አስክሬን በመኖሪያ ቤት ውስጥ ባለው መጸዳጃ ቤት ውስጥ በማስገባት የግራ እግሯን ከዳሌዋ እስከ ባቷ ያለውን የሰውነቷን ክፍል እንዲሁ እጅግ ሰዋዊ ባህሪ ከሆነ ውጪ ይቆርጠዋል። ስጋዋንም እንዲሁ ደግሞ ባልተገባ መልኩ አድርጎ እጅግ በጣም ከሰው ልጅ ባህሪ በማይጠበቅ መልኩ አድርጎ ይቆራርጣል። ይህንም ካደረገ በኋላ የመጸዳጃ ሲንኩ ውስጥ በመክተት ቀሪውን የሰውነት ክፍሏን ደግሞ እንዲሁ ሌላ መጸዳጃ ቤት ውስጥ ይደብቃል። የፖሊስ ምርመራ መዝገብ እንደሚያስረዳው ከሆነ ተከሳሽ ፀሐዬ ቦጋለ የአልማዝ መጥፋት ላሳሰባቸው ለቤተሰቦቿና ለስራ ባልደረቦቿ ሁሉ ገዳም እንደሄደች ለማስመሰል ብዙ ታሪክ እየፈጠረ ሲናገር ተደምጧል። ሆኖም በመኖሪያ አካባቢው የተለየ ሽታ መከሰቱ ያሳሰባቸው የአካባቢው ነዋሪዎች ለፖሊስ ያቀረቡትን አቤቱታ መነሻ በማድረግ ወደ አካባቢው በመሄድ የሟችን አስክሬን በማንሳት ወንጀል ፈጻሚውን በቁጥጥር ስር ሊያውሉት ችለዋል። ተከሳሹ ላይ ይቀሩ የነበሩ የምርመራዎችንና ተጨማሪ ማስረጃዎችን የማሟላት ስራን በተመለከተ የወንጀል ድርጊቱን መፈጸሙን በሰጠው ቃል ከመረጋገጡም ባሻገር የወንጀል አፈጻጸሙን የሚመለከታቸው የሕግ ባለሙያዎችና ታዛቢዎች በተገኙበት እንዲህን ያደረግኳት እዚህ ቦታ ላይ ነው የመታኋት፣ ከዛ በኋላ እዚህ ጋር አካሏን ቆርጬ ቆራርጬ እንዲህ ባለ መልኩ ከትቼዋለሁ እያለ እየጠቆመ እዚህ ምስሉ ላይ በምትመለከቱት መልኩ እንዴት አድርጎ እንደገደላት አሳይቷል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ነሐሴ 28 ቀን 2016 ዓ.ም በዋለው ችሎት ተከሳሽ ፀሐዬ ቦጋለ ጥፋተኛ ሆኖ በመገኘቱ በዕድሜ ልክ ጽኑ እስራት እንዲቀጣ ከተወሰነ በኋላ ውሳኔውን በመቃወም ጉዳዩን ለፌዴራል ጠቅላላ ፍርድ ቤት ይግባኝ ቀርቦ የፌዴራል ጠቅላይ ፍርድ ቤትም ጥር 12 ቀን 2017 ዓ.ም በዋለው ችሎት ተከሳሽ በሞት እንዲቀጣ ተበይኖበታል። ከቅርብ ጊዜ ወዲህ እንዲህ ያሉ የሰማናቸው ጥቃቶች ምን ያመሳስላቸዋል ካልን የቅርብ በሚባል ሰዎች መፈጸማቸው ነው። ባል፣ የእንጀራ አባት፣ ፍቅረኛ፣ እጮኛ እንዲሁ ደግሞ ሌላ የቅርብ ዘመድ እንዲህ ያለውን ጉዳይ ይፈጽማሉ። ጥቃቶቹ በብዛት ተጠቂዎቹ የኔ በሚሉት ሰው የሚፈጸሙባቸው ናቸው።
ነገሩን አስቸጋሪ የሚያደርገውም ይኸው ነው። ሰው አደጋ ሲገጥመው ሮጦ ከለላ የሚፈልገው ከቤተሰቡ አካል ከአንዳቸው ጋር ይሆናል። ባሎች፣ የፍቅር አጋሮች፣ እጮኛ፣ አባት፣ የቤተሰብ አካል እንዲሁ ደግሞ ዋነኛ አጥቂዎች ሲሆኑ ያሳዝናል። ሰው ሸሽቶ እነሱ ጋር ሲመጣ እነሱ ደግሞ አደጋ ጣይ ዋነኛ ሰዎች ሲሆኑስ ጉዳዩ ወዴት ይሄዳል? ሴቶች ላይ የሚፈጸም አሰቃቂ ጥቃትን ቀድሞ ለማነፍነፍ ፈታኝ የሆነውም ለዚሁ ነው። ከለላ ሰጪዎች ራሳቸው አጥቂ ሆነው ሲገኙ ጉዳዩን የበለጠ ያከብደዋል። ባዕድ ከሆነ ጠላት ይሻላል። ቤት ውስጥ ካለ ወገኔ ከምንለው ሰው ግን ወዴት ይሸሻል? በእርግጥ በራስ ሰው መጠቃት አጥቂውን ቶሎ ለፖሊስ አካል ሪፖርት ለማድረግ ማመንታት ውስጥ ሊከት ይችላል። ነገር ግን አንዳንዶቹ ጥቃቶች ለፖሊስ ሪፖርት ተደርገውም ነው ኋላ ላይ ትልቁን መዘዝ ይዘው የሚመጡት። ቶሎ እርምጃ ሳይወሰድ ይቀራል። ከሕግ አስፈጻሚው በኩል ክፍተት ሊኖር ይችል ይሆናል። ፖሊስ መረጃ የሚሰበስብበት መንገድ ለማህበረሰብ ጠንቅ የሆነን ሰው የሚከታተልበት መልክ ግና ገና በቅጡ የሰለጠነ አይደለም። በዚህ መጠነ ዙሪያ እጅ ያነሳባት ሴት ጋር ደግመህ እንዳትቀርብ የሚያስብሉ ሕጎች አልተለማመድንም። ባሌ ሊገለኝ ነው ብላ ለፖሊስ የምታመለክት ሴት ቃሏን የሚቀበላት ወንድ ፖሊስ ምን ሊላት እንደሚችል መገመት ያን ያህል ከባድ አይደለም። ምናልባት ከዚህ አንጻር የሕግ አስፈጻሚ አካላት ቸልተኝነት፣ ንቃት፣ ግንዛቤ ማነስ ይኖር ይሆናል። የችግሩ ክፍተት ፖሊስ ብቻ ነው ካልን እዚህ ጋር ትልቅ ስህተት ልንወስድ ይገባል። ችግሩ ውስብስብ ነው፣ የፖሊስ ብቻ አይደለም። እርግጥ ፖሊስ በጣም ብዙ ጊዜ እንዲህ ያሉ ወንጀሎችን መርምሮ ወንጀለኞችን እያጋለጠ ለፍርድ ሲያቀርብ እናያለን። ልክ የዛሬውን አይነት ግለሰብ ማለት ነው። አንዱ ላይ አድብተን ብቻ ከሰራንም ችግሩን አንቀርፍም። ከህጉ በኩል ህጉን ከማስፈጸም በኩል አስተማሪ ቅጣት ካለመወሰን ጋር ጥቃቶች ተበራክተው ሊሆን ይችል ይሆናል። ስር መሰረቱ ግን በዋናነት ሴትን ዝቅ አድርጎ የሚመለከት ማህበረሰብ መሆኑን ግን መዘንጋት የለብንም። ጥቃት አድራሹም ቢሆን ያደገው እንዲህ ካለው ማህበረሰብ ነውና ከዚህ የተሻለ ነገር ከዚህ ግለሰብ ሊጠበቅ አይችልም። ሁሉም የራሱን ኃላፊነት ሲወጣ እንደ ማህበረሰብ ራሳችንን ስንፈትሽ፣ ለሴቶች ያለን አመለካከት ሲቀየር፣ በባህላችን ውስጥ ልክ ነው ያልነው ልክ እንዳልሆነ ሲገባን ጥቃቶቹ ቀስ በቀስ ሊቀንሱ ይችሉ ይሆናል። እስከዚያው ግን አሁንም የሴቶች መከራ እየቀጠለ ይሄዳል። እንዲህ ካለው ጉዳይ ጋር ሊገለኝ ነው ሊገለኝ ነው ያስፈራራኛል የምትል ሴት ካለች ከመሞቷ በፊት ጉዳዩን ወደ ህግ አካላት ልንወስደው ይገባል። የህግ አካላትም እንዲህ ያሉ ነገሮች ሲመጡ ምስክር ይዘሽ ነይ እያሉ ከመመለስ ጉዳዩን ጊዜ ወስዶ መመርመር ተገቢ ይሆናል ብለን እንላለን። ውድ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ አሁንም በትህትና ጠየቅን። ክበሩልን።